የመቀሌ ሰማይ ተቃውሞውን መዘርገፍ ጀምሯል። ከሳምንት በፊት በአክሱም ከተማ ሂጃብ ለብሳችሁ ወደ ትምህርት ቤት አትገቡም ለተባሉ ሴት ተማሪዎች ያስነሱት ተቃውሞ በጦርነት፣ በመፈናቀልና በመሰል ሰብአዊ ቀውስ ውስጥ ለሚዳክረው ክልል ሌላ የራስ ምታት ሆኖበታል።
ክንቕጽል ኢና። ክንቕጽል ኢና። አላሁ አክበር፣ አላሁ አክበር።
በትግራይ ክልል በአክሱም ወረዳ የሚገኙ የመንግስት ትምህርት ቤቶች ሙስሊም ሴት ተማሪዎች ሂጃብ እንዳይለብሱ መከልከሉ ይታወሳል። በአጠቃላይ አራት የሚሆኑ ትምህርት ቤቶች ሙስሊም ሴት ተማሪዎች ሂጃብ እንዳይለብሱ መከልከላቸውንና እስካሁንም ድረስ የደረሰ የጋራ መግባባት እንደሌለና ተማሪዎቹም ወደ ትምህርት ገበታቸው እንዳልተመለሱ የትግራይ ክልል ትምህርት ቢሮ ገልጿል። ይሁን እንጂ ሃይማኖታዊና በሀገር አቀፍ ደረጃ የተፈቀደና እስካሁንም ሲቀጥል የመጣ በመሆኑ የተማሪዎችንም ስነ ልቦናዊ ጫና እንዳይደርስባቸው መግባባት ላይ ለመድረስ ጥረት እየተደረገ መሆኑን ቢሮው ገልጾ ነበር። እስካሁን የተደረሰ የመፍትሄ ሀሳብም ሆነ በፍርድ ቤትም አግባብ አለመሆኑና ተማሪዎች ወደ ትምህርት ገበታቸው እንዲመለሱ የሚል ውሳኔ ቢያስተላልፍም ተፈጻሚ አለመሆኑ ዛሬ ለተካሄደው ሰልፍ መንስኤ መሆኑ ተገልጿል። የትግራይ ክልል የእስልምና ጉዳዮች ከፍተኛ ምክር ቤት ለክልሉ መገናኛ ብዙኃን በላከው ደብዳቤ በአክሱም ከተማ በሚገኙ ሁለተኛ ደረጃ ትምህርት ቤቶች ከጥቅምት 17 ቀን 2017 ዓ.ም ጀምሮ የተፈጸመው ህገወጥ በሆነ የሂጃብ ክልከላ ምክንያት የእስልምና እምነት ተከታይ ሴት ተማሪዎች ለወራት ከትምህርት ገበታ እንዲገለሉ ማድረጉን አመላክቷል። ምክር ቤቱ አክሎም እስካሁን ድረስ ለተለያዩ ጉዳይ ይመለከታቸዋል ያልናቸው አካላት በአካልና በጽሁፍ ጥያቄ ስናቀርብ ብንቆይም እስካሁን ድረስ ጉዳዩ መፍትሄ ሳያገኝ መጥቷል ብሏል። የትግራይ ክልል ከባለፈው ሳምንት ጀምሮ ያስተናገደችው ይህ ሁለተኛው የሰላማዊ ሰልፍ የሰብአዊ መብት ጥያቄ ሲሆን የክልሉ ተፈናቃዮች ወደ ቀያቸው መልሱን የሚለው ለ3 ቀን የቆየው ሰልፍ የሚታወስ ነው። በዚህም የአክል በሚል መሪ ቃል የተካሄደው ሰልፍ ከ4 ዓመታት በላይ ያስቆጠረው የፕሪቶሪያው ስምምነት ተግባራዊ ይሁንልን፣ ተፈናቃዮች ወደ መኖሪያቸው ይመለሱ የሚል ጥያቄን የያዘ ነበር። ከተፈረመ ከ4 ዓመት በላይ የቆየው የፕሪቶሪያው ስምምነት እስካሁን ተግባራዊ አለመሆኑና ተፈናቃዮች ወደ ቀያቸው አለመመለሳቸው በትግራይ ሕዝብ በተለይም በወጣቱ ማህበረሰብ ጥያቄን አስነስቷል። ቤት ንብረታቸውን ጥለው ከወጡ ዓመታትን ያስቆጠሩት ተፈናቃዮች ስምምነቱ ተግባራዊ ይሁንልን፣ ወጣቶች ለስደት ተዳርገዋል፣ ተማሪዎችም ከትምህርት ገበታቸው ተፈናቅለዋል፣ አፋጣኝ ምላሽ ይሰጠን ሲሉ በተደረገው ሰልፍ መጠየቃቸውን አዲስ ማለዳ መዘገቧ ይታወሳል። ዛሬ በተካሄደውም ሰልፍም የፍርድ ቤት ውሳኔ ተግባራዊ ይሁን፣ የክልሉ ሆነ የኢፌዴሪ መንግስት ምላሽ ይስጠን፣ ሙስሊም ሴት ተማሪዎች ወደ ትምህርት ገበታቸው ይመለስ የሚል ነው። በክልሉ በርካታ መሰረታዊ ጥያቄዎች እንዳሉና ይህንንም ጉዳይ እስካሁን ድረስ መፍትሄ ያልተሰጠው ሌሎች ጉዳዮች እንዳይነሱ ለመሸፋፈን ነው የሚል ሀሳብም በማህበራዊ ሚዲያ ሲዘዋወር ቆይተዋል። ይሁን እንጂ ይህ ዘገባ እስከተጠናቀቀበት ሰዓት ከፌዴራል መንግስቱም ሆነ ከክልሉ ጊዜያዊ አስተዳደር የተሰጠ ምላሽ የለም።